በዚህ ነው መንገዴ ብላ መንገዷን መርጣ ሄዳለች። በቃ ተዋት ልጅቷን ለብቻዋ ራሷን ታዳምጥ። እንዴ ምንድን ነው እንደዚህ ጭንቀት? በቃ ሱመያ፣ ሀዋ፣ ሰኢድ ተዋቸው፣ ይረጋጉ፣ ትንሽ ይረጋጉ፣ ራሳቸውን። አንዳንድ ጊዜ የጠጣ ሰው እውነት ነው የሚናገረው። አንተ ግን አይመስለኝም እንደዛም የሆነ ሾጥ ያደርገዋል። ስለዚህ ወደ ራስህ ተመለስ አብዲ ወንድሜ። ሰላም ሰላም ውዶች እንዴት ናችሁ? ሰላሙን በያላችሁበት ብዝት ይበልላችሁ። እኔም በጣም ደህና ነኝ፣ እናንተም ሰላም እንደሆናችሁ ተስፋ አረጋለሁ። አሁን ከትንሽ ሰዓት በፊት የሆነ ቪዲዮ ለቆ ነበረ ወንድሜ አብዲ ማለት ነው። እስኪ ትንሽ ሰምተነው እንመለስ። አስተያየት ለመስጠት ፈልጌ ነበረ።
ግልጽ ነው። እስቲ ይሄንን ሰምተን እንመጣለን።
አሁን ሱመያ ያለችኝን አሰማችኋለሁ። በደንብ እሷም ተሪከርዷል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀዋይ እንዴት ነሽ? እኔ ደህና ነኝ። እኔ ቆንጆ፣ እኔ ማር አለሁልሽ። እኔ እናት፣ እኔ ደህና ነኝ፣ ደህና ነኝ አለሁልሽ። ምን ሆነሽ ነው አንቺ ቪዲዮ ላይ እንደዚህ የወጣሽ? እንትን በምንድን ነው ስሙ በዚህ በዩቱብ ላይ የምታለቅሽው? አብዲን ደግሞ ነግሬዋለሁ እንዳታስቸግራት ብዬዋለሁ። እኔ እኮ ያለሁት አደን ነኝ። እኔ እኮ እሱ መጀመሪያ አሁን እኔ record ያደረኩልሽ ሹፊ ቪዲዮ እስከምለቅ ብዬ ነው። እኔ አሁን ብነግርሽ ለአንቺም አንደኛ ወይ አብሬሽ ሄዳለሁ ትይኛለሽ። ዝም መቼም
እንዳንቺ የሚሆንልኝ ጓደኛ ባላገኝም እንዳንቺ የሚሆን
አሁን እዚህ ጋር ማለት ነው ያው እንደሰማችሁ የሱመያ record ማለት ነው አብዲ እንዳያስቸግራት ተናግራለች። ያኒ እሷ ያለችበትን ሁኔታ ካስረዳች ከሀዋ ላይ ምንድን ነው የምትፈልገው አብዲ ማለት ነው። ይሄን ሁሉ ወጥተህ ከመናገር ተዋት፣ ልጅቷን ተዋት፣ እኔ ያለሁበትን ስለነገርኩ ከእሷ ጭንቅላት ውረድ እያለች ነው አይደለ እንዴ ሱመያ? ስለዚህ አንተ ከሀዋ ራሱ የምትፈልገው ነገር ምንድን ነው? እኔ ያልገባኝ ይሄ ሌላ ችግር፣ ሌላ ምክንያት ወይ ደግሞ የሆነ ነገር አለ። በቃ በአንተና በሀዋ መሀል የሆነ አንተ የሆነ ነገር አስበሃል። እውነት ለመናገር ለምንድን ነው እንዲህ ያልሽው ካላችሁ ያው እንደሰማችሁ ነው። እኔ አትንካት ብዬዋለሁ አንቺ ጋር እንዳይደርስ ብላ መልእክት አስተላለፈችልህ አይደለ እንዴ? ለምንድን ነው ታዲያ አንተ ልጅቷን የምታስቸግራት? ይሄን ሁሉ ዙራ ጥምጥም ከምትሄድ ደግሞ ሀዋን አቅርበ እሷ የት እንዳለች ቀስ ብለ እንደ እህት መጠየቅ ሲገባ ወጥተ መሳደብ፣ እኔ አለው አጠገቤ ሁኚ፣ አጠገቤ እንድትሆን እኮ አላረካትም ለሀዋ። ለምን ያኔ social media ላይ ሳይወጣ ራሱ አቅርበ ሀዋን ሀዋ እንደዚህ እንደዚህ ነው ብለ አስረድተሃታል? አላስረዳሃትም። ሲቀጥል ደግሞ አንተ ሀዋን ራሱ በባለፈው ቪዲዮ ራሱ ይቅርታ ወጥተ ተመልካቾች ፊት ለፊት ይቅርታ ማለት ይቅርታ መጠየቅ ግዴታ ነው አብዲ። ዛሬም ነገም እያስመሰልክ ነው። ባለፈው ለምንድን ነው ታስመስላለህ ብለሽ የምታወሪ ብለህ ቅር ብሎሃል። ቅር ቢልን ቅራሪ ጠጣ። ምንም ማድረግ አልችልም። ከመናገር ወደ ኋላ አልልም። አሁን አንተ እኮ የሆነ ስለ ሱመያና ስለ ሰኢድ ሁኔታ ሳይሆን አንተ ከሀዋ ላይ የሆነ ነገር እንዳለክ የሆነ መጥፎ እንዳሰብክ ነው የሚያሳየው። ለምን ልጅቷን ተዋት፣ በቃ ተዋት እያለች ነው ሱመያ ራሷ ልጅቷን ተዋት፣ ከልጅቷ ጭንቅላት ውረድ እያለች ነው። እና አንተ ምን ፈልገህ ነው? እኔ የሆነ ነገር ያሰብክ ነው የሚመስለኝ። እንደኔ አስተሳሰብ የሆነ ወጥመድ ያዘጋጀህላት ነው እንጂ ለምን አንድ ሀገር ውስጥ ነው ያለነው። ያው አካባቢያችንም ቢራራቅ አንድ ሀገር ውስጥ ነው ያለነው። አቅርበሃት ወይ ሰው ልከህባት ወይ ደግሞ ለራስ ቀርበ መጠየቅ ሞክረሃል። ሀዋ እውነተኛ ለሰኢድና ለሱሜያ ትዳር መቆም ካሰብክ እሷን ጠርተህ የሆነ ነገር መጠየቅ አላሰብክም። አንተ በቃ ወጥተህ የሆነ በቃ ጭንቅላትም እንደ አማርኛዎቹ የተሰባበሩ ናቸው መሰለኝ እኔ እንግዲህ እንዳስተሳሰቤ ማለት ነው። እና ሰውን ተጠግቶ ነው ማስረዳት መሞከር እንጂ ዝም ብሎ መጮህ አያስፈልግም። ከሀዋ የሆነ ነገር የምትፈልግ ነው የሚመስለው። ገብታ ትዳር ደግሞ ማቆም ማለት እንደዚህ አይደለም። የሆነ እውነቱን ተነጋግረ ከሷ ጋርም በቃ የሆነ ነገር ተነጋግራችሁ የእነሱን ህይወት ማዳን ነው ያለባችሁ።
የሚሆን ጓደኛ ማግኘት ለእኔ ቢከብደኝም ሲከፋኝ ከጎኔ ሆና ሳለቅስ እምባዬን ጠርጋ
እኔ ራሱ በአንቺ ጎን ሆናለሁ። ያኔ ችግር የለሽም። ያኔ ሀዋ ችግር የለሽም። ያኔ እኔ ራሱ በአንቺ ጎን ሆናለሁ። አንቺ ከሄድሽ በኋላ እኔ ከኔ ጎን መሆን ሰው የለም፣ ሞቼ እገኛለሁ፣ ገደል ገባለሁ ምናምን እያለች ነው። እኔ አሁን የመጣው ምንድን ነው እያያችሁ ነው። እኛ ሱመያን እየፈለገ ነው። ለምን ብለን ለልጆቹ ብለን ባልና ሚስት እንዳይጣሉ ብለን ፈልገን ከአገኘ እናስታርቃለን ብለን ሱመያን ፍለጋ ወደዚህና ወደዚህ እንሮጣለን። ይሁን በየት እንደተገናኙ ከየት እንደመጣ ይሄ ድምፅ አይታወቅም። እኔ ያለው አደን ነው ምናምን ብሎ ድምፁ ለሱመያ ለሀዋ አስቀምጠዋለች።
አሁን እንዳልከው ከሆነ ማለት ነው ከአጠገብሽ ሆናለሁ ሀዋ እንዳልካት ከሆነ አጠገባ ሆነ የምታናግራት ወይ ደግሞ የምታስረዳት ሰው አትመስልም። አብዲ እዛ አይነት ሰው አትመስልም እንዴ! ጭንቅላት ስተዋል እንዴ አንተ ልጅ፣ እንደ ድሮ ተመለስ፣ ወደ መንገድ ተመለስ። እንዴ ልጅቷ ሄዳ ስዑዲ መንገድ ላይ እንዳትጎዳ እኮ ማዳን የነበረብህ መጀመሪያ ነበረ። ይሄ ሁሉ ሳይደረግ ነበረ። እንዴ አንተ እኮ የሆነ ስለ ሱመያ እና ስለ ሰይድ ሳይሆን የጨነቀ የሆነ ከሀዋ ላይ የሆነ ነገር የሆነ ጭንቀት አለክ ብቻ። እኔ እንጃ፣ እኔ ምንም እየገባኝ አይደለም። የሱዑዲ መንገድ ላይ እንደምትጎዳማ እያወቃችሁ አይደል እንደ መጀመሪያ የሰው ትዳር የምትበጠብጡት? እና ከሰው ትዳር መሀል ውጪ እያልካትማ እንደዚህ አትላትም ለሀዋ። ሀዋ የሰው ትዳር እየበጠበጠች አይደለም፣ ገባ? ስለዚህ ራስህ ወደ ራስህ ተመለስ እያልኩ ነው እኔ እንደ አንድ እህት። ባለፈው በሰራሁት ቪዲዮ ላይ እንዳልኩ ቅሬታ ነበረ። ቅር አይበል፣ እኔ ሀቅ ነው የተናገርኩት። ከእውነት ጎን ነው መቆም ያለብኝም። ገባክ ወንድሜ? ሆ ጉድ እኮ ነው።
እንደቀረጸች ወይም ወደ አውሮፓ እንወስዳለን ምናምን ብሎ ሊቢያ ወስዶ እዛ ሌላ ቅጥቀጣ እንዳይመጣ ሌላ ችግር እንዳይመጣ ምናምን ብለን እሷን ይፈለ አደነዋለን አደነዋላት። ትክክል ነው። እስቲ እኔ ራሱ ሄጄ እፈልጋለሁ አደነዋላት። ወላ እኛን ለማሸወድ እኛ ሱመያን እንዳያገኝ እኛን ለማሸወድ ነው አደነዋለች ምናምን ነው አለች ምናምን ብለ ድምፁን አስቀመጥ። የት ነው ባለፈው እኔ አላቅም አላልሽም እንዴ?
አዎ እውነት ነው። ባለፈው አላቅም አለች። እውነቷን ነው፣ አታቅማ። አሁን አይደል እንዴ ድምጽ ይኸው የላከችልህ ለአንተ ራሱ አሁን ነው እኮ ድምጽ የላከችልህ። አላቅም በቃ አላቅም አለች፣ አታቅም። እሷም ደግሞ እንዳለች ከሆነ እኔ ነግሬሽ ብሄድ ኖሮ ካየሽኝ ከኔ ጋር ሄዳለሁ ብለሽ ስለምታስቸግሪ ከኔ ስለማትቀሪ ለዛ ብዬ ነው ተደብቄሽ የሄድኩት። አታልቅሽ እህቴ፣ እኔ ደህና ነኝ አደን ነው ያለሁት አለች። እና ከዚህ በላይ ምንድን ነው የምትፈልገው አንተ? ምን መረዳት ነው የምትፈልገው? ከዚህ በላይ ሌላ ምን ምን ያስረዱክ እነዚህ ልጆች? እና እሷ ደግሞ ጓደኛዋ ናት፣ እውነቷን ነው። ከፋት፣ እያለቀሰች ነው፣ ሚዲያ ላይ ወጥታ እያለቀሰች ነው። ለምን ጥሩነቷን፣ አዝናኝነቷን፣ አዛኝነቷን አይታ አለቀሰች ሀዋ። ስለዚህ አንተ ደግሞ የምን ቤት ነህ? በቃ እኔ አሁንም በዛም ወጣ በዚህም ወረደ ከሀዋ ጭንቅላት ውረድ፣ ራስህን አሳምን፣ ጭንቅላትህን አሳምን። ጭንቅላትህ የሆነ ወደ እንትን እየሄደ ነው፣ ወደ መጨለል እየሄድክ ነው ልጄ። ምን ሆነ ነው? ሀዋን ጠርቶ ከመጠየቅ ወይ እሷን ማየት ካልፈለግ በስልክ ደውለ ወይ ሰው ልከበት። ብዙ ሰው አለ፣ የተከበረ ሰው ብዙ አለ። አንተም የተከበርክ ልጅ ነበረ። አሁን አሁን ግን እየተበላሸክ ነው አብዲ። እውነት ልንገርህ ማለት ነው እንደ አንድ እህት እውነት ልንገርህ በጣም በጣም ወደ ስህተት እየሄድክ ነው። ማስመሰሉንም እየቀጠልክበት ነው። ወደ ሊቢያ ሄዳ ትቀጠቀጣለች፣ ስዑዲ መንገድ ላይ ትሞታለች። ለእሷ አትጨነቅ። በቃ እሷ ያዋጣኛል ብላ እየሄደች ነው። በዚህ ነው መንገዴ ብላ መንገዳን መርጣ ሄዳለች። በቃ ተዋት ልጅቷን ለብቻዋ ራሷን ታዳምጥ። እንዴ ምንድን ነው እንደዚህ ጭንቀት? በቃ ሱመያ፣ ሀዋ፣ ሰኢድ ተዋቸው፣ ይረጋጉ፣ ትንሽ ይረጋጉ፣ ራሳቸውን ይፈትኑ። ሁሉ ሰው ራሱን ቁጭ ብሎ ካየ በኋላ ነው የሆነ ነገር ማድረግ የሚችል። በቃ ራስን ማዳመጥ ራሱ አንድ ነገር ነው። ስለዚህ ተዋቸው። አንተ አሁን እኔ ምንም ስለ ሰኢድና ስለ ሱመያ የጨነቀ አይመስለኝም። ያው እንዳልኩ ከሀዋ ላይ የሆነ ችግር እንዳለብህ ሰው እኮ ነው የምትሆነው። ሀዋ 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 ምን አረገች ልጅቷ? ሀዋ በቃ የራሷን ህይወት እየኖረች ነው። አላቅም አለች፣ የዛኔ አታቅም። አሁን ደግሞ ድምፅ ተላከላት። ለምን የሚጨነቅ ሰው አለ? ለሱመያ የሚጨነቁ ብዙ ተከታዮች አሏት። በቃ ብዙ ወንድም እህት ያፈራችው በ social media አሉ፣ ይጨነቃሉ። እኛም ደግሞ እነሱን ቀርበን እንኳን እንደዚህ እንደዚህ ነው ማለት እንኳን ቢያቅተን እኛ ማለት ነው እንደ አንድ ሰው በቃ ምንም ቢያቅተኝ እንኳን ማስታረቅ ቢያቅተን ያው ዱዓ እናደርግላቸዋለን አንድ እንዲሆኑ። ሰው ያኔ ሰው የሰው ልጅ በመናገር ብቻ ሳይሆን በንጹህ ጭንቅላት ራሱ ሰውን ማሰብ ራሱ አንድ ትልቅ ነገር ነው። ስለዚህ እውነተኛ አንተ አሁንም ቢሆን እውነተኛ ሰው ከሆንክ እሷን ሀዋን ተዋትና ሰኢድንም ሱሜያንም በሆነ አጋጣሚ ያኔ ተጠቅመ እነሱን መጀመሪያ ማስማማት ሞክር። ከሀዋን ተዋት። ሀዋ ችግር የለም። የሀዋ ሀዋ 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 የሆነ ወጥመድ እንዳዘጋጀህላትማ ለሀዋ እርግጠኛ ነኝ። አሁን ሱመያ ያለችበት ቦታ ተናገሪ፣ አንቺ ነሽ መሀላቸው ያለሽ፣ እሷ የእነሱ መሀል የለችም በቃ። ስለዚህ ከሀዋ ጭንቅላት ውረድ እያልኩ ነው እኔ ወንድሜ። እንዴ ምን ሆነ ነው? ጤነኛ ነህ ወል ጠጥተህ ነው እዚህ ላይ የምትወጣ? የጠጣ ሰው እንኳን እንደዚህ አይናገርም። ዋይ ጉድ እኮ ነው። አንዳንድ ጊዜ የጠጣ ሰው እውነት ነው የሚናገረው። አንተ ግን አይመስለኝም እንደዛም። የሆነ ሾጥ ያደርገዋል፣ የሆነ ነገር ሾጥ ያደርጋል አንዳንዴ። ስለዚህ ወደ ራሴ ተመለስ አብዲ ወንድሜ። እናንተም በቃ እንደኔ ግራ የተጋባችሁ ያኔ እስኪ መጨረሻውን አብረን የምናይ ይሆናል ምን እንደሚሆኑ። ባልና ሚስቶቹን ደግሞ ፈጣሪ አንድ ያርጋቸው፣ ትዳራቸውን እንደ ድሮ ይመልስላቸው። ለልጆቿም ለሷም ለሁሉም ፈጣሪ ሰላም ያብዛላቸው። ለእናንተም ሰላም ያብዛላችሁ ውድ ቤተሰቦቼ። ሀገራችንን ሰላም ያርግልን። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ ተቀላቀሉን። Subscribe፣ like፣ share አርጉ፣ አበረታቱኝ እላለሁ። Bye bye።